በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስሜ ያው መላከ ሰላም ጥበቡ መላኩ የሐረር መካነ ሥላሴ ካቴድራል እና የዚሁ የመጥምቀ መለኮት ቅዱስ ዮሐንስ ደብረ ገሊላ ገዳም አስተዳዳሪ ነው። እንግዲህ ይህ ያው ቦታው የተመሰረተው በ2009 ታህሳስ አካባቢ ነው። እንግዲህ እንቅስቃሴውን በጉልህ የጀመርነው። ከዚህ አካባቢ ጀምረን ግን ያው እውን የሆነው ወደዚህ የመጣው ጥር አካባቢ ያው መሬቱን ወደ ካቴድራሉ አስገባን። ከዚያ ካስገባን በኋላ እንግዲህ መሄድ ያለብንን process ሂደን እግዚአብሔር እንደወደደ ያው በወቅቱ መጨረሻ ላይ የነበረው ነገር እዚህ መሄድ አትችሉም የሚል ውጣ ውረድ ስለነበረ፣ ስለዚህ ማህበረ ካህናቱን በማናገር የካቲት 2 ላይ ከሌሊቱ እንግዲህ 9 ሰዓት ላይ ነው ታቦተ ሕጉን የመጥምቀ መለኮት ቅዱስ ዮሐንስን ጽላት ይዘን መጥተን በዚሁ እንግዲህ ትንሽ መቃኞ የዘበኛ ቤት ጫት የሚቃምባት ኃጢአት የሚሰራባት ነበረች። ያችን በአባቶቻችን አስባርከን ጽላቱ በዚያ ገብቶ አገልግሎቱን የጀመረው እንግዲህ የካቲት 2 2009 ላይ ነው ማለት ነው። ከዚያን ጊዜ ጀምሮ እንግዲህ ህብረተሰቡም በዚህ በመደሰት ጥሩ አጸፌታ ነው የሰጠን። ገንዘብ የሚችለው በገንዘብ ቆርቆሮ በመግዛት፣ እንጨት በመግዛት፣ ሲሚንቶ በመግዛት፣ አስፈላጊውን ነገር ሁሉ በመተባበር እንግዲህ አሁን ይሄ የሚታየውን መቃኞ በትንሽ ጊዜ ተሰርቶ ለዚህ አገልግሎት መዋል ችሏል።
ዮሐንስ ሄደ ዮርዳኖስ፣ ዮሐንስ ዮሐንስ ሄደ ዮርዳኖስ፣ የበደለውን ሕዝብ ጠርቶ ለንስሐ ያስተምር ጀመረ ገብቶ በበረሃ። አባጣ ጎባጣ ጠማማው ኮረብታ ይስተካከላል ሁሉም በየቦታ፣ ይስተካከላል ሁሉም በየቦታ። ዮሐንስ ዮሐንስ ሄደ ዮርዳኖስ፣ ዮሐንስ ዮሐንስ ሄደ ዮርዳኖስ፣ በዮርዳኖስ ማዶ በሄኖን ከተማ የንስሐ ጥሪ በሩቁ ተሰማ።
ስሜ በኩረ ትጉሃን በላይሁን ወልዴ እባላለሁ። የራስ ካቴድራሉ ዋና ጸሐፊ ነኝ። እሺ፣ እንግዲህ በ1990 ዓመተ ምህረት ካቴድራሉ እድሳት ተጀመረ። የካቲት 23 1990 ዓመተ ምህረት እድሳቱ ሲጀመር ወደ መቃኞቱ የሥላሴ ጽላት ገባ። በአቡነ ይስሐቅ ተባርኮ እዛው መቃኞ ቤት እያለ ነሐሴ 25 1990 ዓመተ ምህረት የቅዱስ ዮሐንስ ጽላት መጣና በተደራቢነት ገባ እዛው መቃኞ ቤት እያለ ማለት ነው። እንግዲህ ጽላቱ ከመጣ በኋላ የቅዱስ ዮሐንስ ጽላት ወዲያው ነው ጸበል አገልግሎት የተጀመረው። ቤተክርስቲያኑም ወዲያውኑ አንድ ዓመት ያህል ፈጀ። ጥር 30 1991 ዓመተ ምህረት በብፁዕ አቡነ ቀውስጦስ ተባርኮ ጽላቱ ገባ ወደዛ ወደ ዋናው ቤተክርስቲያን። ከዛ ጀምሮ የቅዱስ ዮሐንስ ጽላት ከመጣ ጀምሮ እዛ ባለበት በካቴድራሉ ግቢ ቅጥር ግቢ ብዙ ሕሙማኖች ተፈውሰዋል።
ሰኔ 30 ላይ ነው እንግዲህ። ከዚያ በፊት ያው ጸበል ቤቱ ተሰርቶ በብፁዕ አባታችን ተመርቆ ቡራኬ አግኝቶ አገልግሎት የጀመረው ሰኔ 30 ላይ ነው። እንግዲህ ከዚያን ጊዜ ጀምሮ በተለይ ሚያዝያ 15 ላይ በዚሁ ታቦተ ሕጉ በቆመበት አንዲት እናት ቆመው ምስክርነት ሲሰጡ እኛ ብዙ ትኩረት አልሰጠነውም። አይነ ስውር ልጅ እየመራው መጥቼ ይኸው አሁን አይኗ እያየ ትሄዳለች ምናምን ብለው ምስክርነት ሲሰጡ እንግዲህ እልል ብለን ነው ዝም ብለን የተለያየ ነው። ብዙ ትኩረት አልሰጠነውም። ከዚያ ቀጥሎ ከአንዲት እህት ላይ እንደዚሁ የሆነ ነገር ከማህፀኗ ወጣ ተባለ። ከዚያ በኋላ እንግዲህ ትኩረት በማግኘት እኛም የለም ይሄ ነገር እንደ ታሪክ ሆኖ መመዝገብ አለበት ብለን አባቶችን እንግዲህ በማስቀመጥ ከዚያ ወዲህ ያለው ነገር ያው እለት እለት ብዙ ታሪኮች እየተሰሩ ሲመጡ ያንን እንግዲህ ታሪክ እንደ ታሪክ እየመዘገብን ያው መጥተናል። እንደ እግዚአብሔር እንደወደደ እስካሁን ድረስ በዚህ ከተማ ያልታዩ ነገሮች አሁን ቅዱስ ዮሐንስ በዚህ ከመጣ ወደዚህ ግን ብዙ ታሪካዊ ነገሮችን ማየት ችለናል። በተለይ በሽንቁሩ ሚካኤል ለ2 ዓመት በሰንሰለት ታስራ ትኖር የነበረ፣ ከዚያም ጻድቃኔ ማርያም ሂዳ ለብዙ ጊዜ የቆየች፣ እንግዲህ መንፈሱ ወደዚህ ወደ ሀረር ይዟት መጥቶ በዚህ ከመጣች በኋላ እንግዲህ የተለያዩ አይጦች እና እንደዚሁም ይሄ 50 እግር ምናምን ተብሎ የሚባለው ነገር እሱም ያው በወቅቱ ስለተቀረጸ በእንትን እያለ ከዚያም ወደዚህ እንግዲህ እባብ ወጥቷል እና ብዙ የተለያዩ ሰዎች እንግዲህ ከሆዳቸው ውስጥ ብዙ ነገር ወጥቶላቸዋል። አጠቃላይ አገልግሎቱ እንግዲህ ከተመሰረተበት ጊዜ ትንሽ ጊዜ ቢሆንም እንግዲህ የተሰሩት ስራዎች በጣም ብዙ ስራዎች ናቸው። በዚህ ሰዓት እንግዲህ ያው የጸበል አገልግሎት በተቻለ መጠን በዚህ መልኩ ህብረተሰቡ እየተገለገለ ይገኛል።
ዮሐንስ ሄደ ዮርዳኖስ፣ ዮሐንስ፣ ዮሐንስ ሄደ ዮርዳኖስ፣ የበደለውን ሕዝብ ጠርቶ ለንስሐ ያስተምር ጀመረ ገብቶ በበረሃ። አባጣ ጎባጣ ጠማማው ኮረብታ ይስተካከላል ሁሉም በየቦታ፣ ይስተካከላል ሁሉም በየቦታ። ዮሐንስ፣ ዮሐንስ ሄደ ዮርዳኖስ።
ጸበሉ ወዲያው ነው የተጀመረው። ጸበሉ ወዲያው ተጀመረ። ከተጀመረ ጀምሮ ብዙ ህሙማኖች ናቸው የተፈወሱ። ታዝለው የገቡ፣ እጃቸውና እግራቸው የማይዘረጋ፣ ተኮለሳስሞ ወይም ተጣጥፎ የተቀመጠ፣ ታዝለው የገቡ ሰዎች በጸበሉ እግራቸው ተረቶ ተፈቶ ድነው ሄደዋል። በጣም የተለያየ ችግር ያለባቸው ከአጋንንት እስራት፣ ከቡዳ መንፈስ፣ ከመተት መንፈስ፣ እንዲህ ሰውነትን ከሚያሳክክ ነገር፣ የተለያየ ቁስል የሚወጣባቸው ሰዎች ሁሉ እዛው ግቢ እያለ ጸበሉ ተአምር ይሰራ ነበር። እንደው እንደዚህ ጎልቶ አልተነገረም እንጂ የቅዱስ ዮሐንስ ጸበል በጣም ብዙ ተአምራት ነው ሲሰራ የነበረው። HIV ሁሉ አድኗል። አንድ HIV የዳነ ወንድም አለ አሁን ከኛው ጋር አብሮ የሚኖር፣ ማንም ካህናቱ ብቻ የሚያውቁት ማለት ነው። ሌሎችም ሰዎች እንደዚሁ የዳኑ ሰዎች አሉ። ከHIV የፈወሳቸው ብዙ ሴቶች፣ ሌሎችም ሰዎች እንደዚሁ የዳኑ ሰዎች አሉ። ከHIV የፈወሳቸው ብዙ ሴቶች እህቶቻችን ወንድሞቻችን አሉ ማለት ነው። እና በዚያ ያው ወደ 18 ዓመት ያህል ነው የቆየው ከስላሴ ጋር በደባልነት። በ2009 ዓመተ ምህረት ነው እንግዲህ የካቲት 2 እዚህ የገዳም ተቆርቁሮ የካቲት 2 ቀን እዚሁ ቅዳሴ ቤቱ ተከበረ። ጽላቱ ወደዚህ ከመጣ በኋላ የጸበል አገልግሎቱም ቀጥታ ወደዚሁ ነው የመጣው። እዚህ ከመጣ ጀምሮ ያው እንደምታዩት ነው እንግዲህ ከትንንሽ ችግር እስከ ትልልቅ ችግር ድረስ። ትንንሽ ችግር የምንላቸው እነዚህ የመናፍስት ርኩሳን በዛ የተያዙ ሰዎች፣ በመተት መንፈስ የተያዙ ሰዎች፣ የቡዳ መንፈስ፣ እንደዚህ የተለያዩ ችግር ያለባቸው ሰዎች፣ ብዙ ሰዎች ከችግራቸው ተላቀዋል፣ ድነዋል። ትላልቁ ችግር እስከ እባብ ድረስ እንግዲህ አሁን አይታችሁት ከሆነ እዚህ ዛፉ ላይ የተንጠለጠለው አለ። አሁን ትልቅ እባብ፣ 1 ሜትር የሚያህል እባብ፣ የጫካ እባብ ነው ከሆዷ ውስጥ የወጣላት ማለት ነው። አይጦች ወጥተዋል፣ ሶስት አራት አይጦች፣ የተለያዩ ነፍሳት ወጥተዋል። ጊንጥ የሚመስሉ ነገሮች፣ 50 እግር የሚመስል ነገር ወጥቷል። ይሄን ሁሉ ተአምር እያደረገ ነው ያለው። እንግዲህ ጽላቱ ወደዚህ ከመጣ በኋላ የበለጠ እዛ የነበረውን የበለጠ ነው አጉልቶት ያለው። እና እንግዲህ ቅዱስ ዮሐንስ ያው በረሀኛ እንደመሆኑ ወደ በረሃ ሲመጣ የበለጠ ነው ተአምሩን እያጎላው የመጣው ማለት ነው ይቻላል።
ወደፊት እንግዲህ አሁን ይህ አገልግሎት ገና ጅማሮ ነው። ቦታው ገና ሁሉንም ነገር እንግዲህ አስፈላጊውን ነገር ገና ያላሟላ ናቸው ብዙ ነገሮች አሉ። በተለይ የመንገድ ችግር፣ ሁለት አይነት መንገድ ነው ያለን። በላይ በቀላዳምባ የሚመጣው ህብረተሰብ ዛሬም ጥያቄ ያቀርብ ነበር። ብዙ ህዝብ ነው የመጣው። በዚህም በታች በኩል ያው ያለው መንገድ እንግዲህ የተበላሸ ነው። ሁለቱንም መንገዶች መስራት ያስፈልጋል። እንግዲህ ይህንን ህብረተሰቡ መተባበር መቻል አለበት። ሌላው የጸበሉ አገልግሎት ነው። እንግዲህ የጸበሉ አገልግሎት ያው ከላይ በጣም ሩቅ እንደመሆኑ መጠን ጸበሉ እንግዲህ እዚያ አካባቢ ከካቴድራሉ ነው እስካሁን እንግዲህ ጸበል በመኪናም እየያዝን እየመጣን፣ እዚህ ያለው ጸበል በቂ ስላልሆነ ከዚያ ላይ እየተጨመረ ነው እንግዲህ አገልግሎት እየሰጠ ያለው። የጸበሉ አገልግሎት ገና ብዙ ውጣ ውረድ ይጠብቃል። እንግዲህ ከህብረተሰቡ ብዙ የሚጠበቁ ነገሮች አሉ። በተለይ መንገዱን በመስራት ዙሪያ ጸበልተኛውም የሚያርፍበት ቦታ የለም። አሁን እንግዲህ አንድ የዮሐንስ የጽዋ ማህበር የተወሰነ አንድ 10 ቆርቆሮ እንደ መጠለያ ብለው የሰሩት ላይ እና ከላይ ደግሞ በተጨማሪ የሰራናቸው አንድ ሶስት ክፍሎች እዚያ በረንዳ ላይ የሚተኙ ሰዎች አሉ። ስለዚህ አጠቃላይ ቦታው ገና መሰረታዊ የመንፈሳዊ አገልግሎቱን ለማሟላት ገና ያልተሟሉ ነገሮች ስላሉ ከህብረተሰቡ ገና ብዙ የምንጠብቀው ነገር አለ። ግን ምን ይሄ አካባቢ እንደምናየው ሰዎች ታንቀው የሚሞቱበት፣ ተስፋ ቆርጠው እነዚህ ዛፎቹ ራሱ ማዶ የምንመለከታቸው ዛፎች አፍ አውጥተው መናገር የሚችሉበት ሂደት ነው ያለው። የብዙ ወጣት ወገኖቻችን ሕይወት የተቀጠፈበት ብሎም ደግሞ በሌሊት ብዙ ወገኖች አድፍጠው ንብረት የሚቀሙበት፣ ሰዎችን የሚያስቸግሩበት አካባቢ እንደነበረና በከተማውም የፖሊስ ጣቢያ እንዳውም ጫካው ላይ ተሰርቶ ነፍስን የማዳን ስራ እንሰራለን ብለው እንግዲህ ያ የነበረበት፣ ይሄ አሁን መጥምቀ መለኮት ቅዱስ ዮሐንስ ከዚህ ከመጣበት ጊዜ ጀምሮ ግን አሁን የትኛውም ሰው በሌሊት መንቀሳቀስ ይችላል። ሌላ ውጣ ውረድ ነገር የለውም። ስለዚህ ይህን በመመልከት እንግዲህ ብዙ ወገኖቻችን ይሄ ቦታ እንግዲህ እንደነ ጻድቃኔ፣ እንደ ሸንኮራ ዮሐንስ፣ እንግዲህ ይህም ሸንኮራ ዮሐንስ ነው። ስለዚህ በዚያ መልኩ ህብረተሰቡ ተባብሮ ይህንን ያለውን አገልግሎት በተለይ በተለይ ጸበልተኞች ወገኖቻችን መጥተው እግዚአብሔርን ፈልገው ሲመጡ ቢያንስ ቢያንስ ፍራሽን ባንሰጣቸው፣ ምንጣፍ ባንሰጣቸው እንኳን መጠለያ ልናደርግላቸው የግድ ይላል። መጠለያ ልንሰራላቸው። ይሄ ደግሞ ቤተ ክርስቲያኒቱ እንግዲህ ካቴድራል ያለውን አቅሙን አሟጦ ይሄን ያህል አድርጓል። ህብረተሰቡም የተቻለውን በዚህ አካባቢ ያለው ህብረተሰብ ተባብሯል። ይህን ታሪክ ግን ሲሰሙ ይህንን መልካም ነገር ያዩ ወገኖቻችን ልባቸው እንግዲህ በመልካም ነገር የተነካ ይህንን ነገር ይረዱናል፣ ይተባበሩናል ብለን እንገምታለን። እኛ ግን ያው መንፈሳዊውን አገልግሎት ዙሮ ዙሮ ሰው ፀሐይ ላይ የሚዋል ብርድ ላይ የሚደር የእግዚአብሔርን ቃል በመንገር የቅዱሳኑ ታሪክ እየሰራ ነው ያለው። ያ ታሪክ እንዲቀጥል እኛ እንደ ሃይማኖት አባትነት እንግዲህ ማህበረ ካህናቱ ተነጋግረው እንዳውም አሁን ደስ የሚለው ነገር ማህበረ ካህናቱ በአንድ አባት ብቻ የአባቶች ጸጋ የተለያየ ነገር ስለሆነ ተብሎ በአንድ አባት ብቻ የጸበል አገልግሎቱ መሆን የለበትም ብለው አባቶች፣ የድጓ መምህራን፣ የአቋቋም መምህራን፣ የመጻሕፍት መምህራን፣ አጠቃላይ ስብከተ ወንጌሉም ጸሐፊውም ሁሉም ተራ ገብተው ይህንን የፈውስ አገልግሎት መጥተው የሚሰጡበት ሂደት ነው የተፈጠረውና ቅዱስ ዮሐንስ አጠቃላይ የፈጠረልን ነገር ብዙ ነገር ነው። በአንድ ሰው በሁለት ሰው ይሰጥ የነበረውን አገልግሎት አጠቃላይ ወደ ማህበረ ካህናቱ ያመጣ፣ ማህበረ ካህናቱ ሁሉ ለመልካም ነገር እንዲተባበሩ በአሰረ ክህነታቸው በመንፈሳዊ አገልግሎታቸው ጠንክረውና አብዝተው አብልጠው ለህብረተሰቡ ከነሱ የሚጠበቀውን ጸጋ እግዚአብሔርን ለህብረተሰቡ እንዲሰጡ ነውና የተደረገው። ስለዚህ ከህብረተሰቡ እንግዲህ የሚጠበቅ አለ፣ ከኛ ከማህበረ ካህናቱ የሚጠበቅ አለ። ይህንን እንግዲህ ወደፊት እንደየድርሻችን አስተባብረን እኛም የሚፈለግብንን ነገር አድርገን እንግዲህ የተሻለ አገልግሎት፣ መንፈሳዊ አገልግሎት፣ ይሄ ለመንፈሳዊ ሕይወት አመች ነው። ከከተማ የራቀ ነው። ብዙ የኃጢአት ጩኸት አይሰማበትም። እዚያ አካባቢ ሲመጣ የሚነገረውን ቅዱስ ቃሉን ብቻ የሚሰማበት ቦታ ነው እንጂ እንደ ከተማው አካባቢ ሌላ የሚረብሽ ድምፅ ብዙ የለም። ከተማ ላይ አካባቢ ሆነ እንዲህ አይነት አገልግሎት ማግኘት አይቻልም። እና አሁን ህብረተሰቡ ቦታውን ለሱባኤ ይፈልገዋል። ቦታውን እንደዚህ ለበዓል ጊዜ መጥቶ እዚህ ማስቀደስ ይፈልጋል። ነገር ግን የመንገድና የመጠለያ ችግር ነው ያለብን። ይህን እንግዲህ ወደፊት እግዚአብሔር የወደዳቸው እግዚአብሔር የጠራቸው ይህንን ችግር ይፈቱልናል ብለን እንግዲህ እንገምታለን።
እንግዲህ ገዳሙ ያው እንደምታዩት ገና ብዙ ስራ ይፈልጋል። እዚህ የጉድጓድ ውሃ አለ። ይህን የጉድጓድ ውሃ እንኳን በተገቢው መንገድ አውጥተን ለአገልግሎት ማብቃት አልቻልንም። የጊዜ የገንዘብ አቅም ችግር ስላለ አሁን የውሃ ችግር ነው ያለብን። የተፈጥሮ ውሃው አይበቃም። ከቧንቧ ከሌላ እያመጣን በአባቶች ጸሎት እየተባረከ ነው ተአምር እየሰራ ያለው ማለት ነው። እና ብዙ የዮሐንስ ወዳጆች ወደዚህ ፊታቸውን ቢመልሱና ይህን ገዳም ብናጠናክረው በቂ የውሃ አገልግሎት ቢኖር ያ እየተባረከ ገዳሙ እየሰፋ ቢሄድ ብዙ ሕሙማኖች ይፈወሱበታል፣ የደከሙ ያርፉበታል፣ እንግዶች ያርፉበታል። ብዙ ነገር ያስፈልጋል እዚህ ገዳም ላይ ማለት ነው። እና አሁን ይሄ ጅምር ነው፣ ገና ዓመት አልሞላውም እንደምታዩት። በዚህ ዓመት ባልሞላ ጊዜ ውስጥ ግን ብዙ ስራ እየተሰራ ነው ያለው። ወደፊት ደግሞ ብዙ የሚጠብቀን ነገር ስላለ እንግዲህ እግዚአብሔር የረዳቸው እግዚአብሔር የፈቀደላቸው የዮሐንስ ወዳጆች ወደዚህ ቢመጡ ብዙ ስራ መስራት እንችላለን ብዬ ነው የማስበው።
አዲስ እንደመሆኑ መጠን አዲስ ነውና ያው ቀስ ብለን አገልግሎቱን እንሰጣለን አላልንም። እንግዲህ በሶስቱም ማለትም በመጥምቀ መለኮት ቅዱስ ዮሐንስ በ30 ማህሌት ይቆማል፣ ቅዳሴ ይቀደሳል። እንዲሁም ደግሞ በ8ና በ3 እንደዚሁ ቅዳሴያቸው የአቡነ ዜና ማርቆስና የአቡነ ኪሮስ ወርሃዊ በዓላቸውም ይከበራል። ዓመታዊ ንግሱም የአቡነ ዜና ማርቆስ እንግዲህ የካቲት 24 ላይ ነው ዓመታዊ ንግሳቸው። ስለዚህ ቅዳሴ ዕለተ ሰንበት ሁል ጊዜ አለ። ስለዚህ የሚሰጠው አሁን 50ና 60 ዓመታት ያስቆጠሩ አብያተ ክርስቲያናት የሚሰጠውን አገልግሎት ያክል የካቴድራሉን ያክል አገልግሎት ነው አሁን ቤተክርስቲያኑ እየሰጠ ያለው። ይህ እንግዲህ አባቶቻችን ተባብረው የተወሰኑ አንድ መደብ ሰራተኞች ብንቀጥርም ነገር ግን አባቶቻችን ተባብረው እዚህ አካባቢ ብዙ ወገኖቻችን ስለተቸገሩ፣ ስለጠፉብን፣ ስለባከኑብን የጠፉትን ወገኖቻችንን የተወሰደብንን መክሊት ለማስመለስ ስንል አስፈላጊውን አገልግሎት ቀደምትነት ካላቸው አብያተ ክርስቲያናት ጋር እኩል ነው አገልግሎቱን በማስፋት አገልግሎቱን እየሰጠን ያለው ነው ማለት ነው። ስለዚህ የህብረተሰቡም ያውቃል የተሟላ አገልግሎቱን በተመለከተ እንዳልኩት እንግዲህ መርሃ ግብራችን ሁልጊዜ ማታ 11 ሰዓት የሰርክ ጉባኤ ይካሄዳል። ያን ያደረግንበት ምክንያት እንግዲህ አካባቢው ሌላ ድምጽ በተለይ የመናፍቃኑ እንቅስቃሴ በጣም አይሎ የሚታይበት አካባቢ እንደመሆኑ መጠን በህብረተሰቡ ላይ በጣም ጫና ፈጥረው ነው የቆዩትና እኛ ግን አሁን ወደዚህ ስንመጣ እግዚአብሔርን ፈቅዶ እንግዲህ ያም ስለሆነ ይመስለኛል የቅዱሳኑ ታሪክ ሰርቶ ታይተው የማይታወቁ ነገሮች እንግዲህ እግዚአብሔር በቸርነቱ እንዲታይ ያደረገበት ምክንያት የራሱ አካሄድ የራሱ ጥበብ አለው። ቦታው ግን እንደተባለው እንግዲህ እኛ ይኸውን ሁሉ እኛ ለስብከት ነው ዋናው ነገር አመጣጣችን። እንዲህ አይነት የፈውስ ስራ ታላላቅ ተአምራት ይደረጋሉ የሚለውን ነገር ተገንዝበን ሳይሆን ስብከቱን ለማስፋት የተወሰዱብን ሰዎች ወይም ደግሞ በቦታ ርቀት እየባከኑ ያሉት ሰዎች ለማዳን የስብከት ኬላውን ነው እኛ እንግዲህ በዚህ አካባቢ ለማጠንከር አስበንም ፈልገንም የመጣ ነው። እግዚአብሔር ግን በቸርነቱ እንግዲህ እኛ ባሰብነው መልኩ ሳይሆን እሱ እንደወደደ እንደፈቀደ ሁሉን ነገር አጠንክሮት እንግዲህ ይህንን የፈውስ አገልግሎት በተለየ መልኩ ከሌሎቹ እንግዲህ ብዙ የጸበል አገልግሎቶች አሉ። ከዚያ በተለየ መልኩ እንግዲህ እግዚአብሔር እዚህ ጫካ ላይ እንግዲህ ያው ቦታውም እንግዲህ መጥምቀ መለኮትም ያው ከታሪኩ እንግዲህ ጫካ ነው የኖረው፣ ጫካ ነው ያደገው። አሁንም እንግዲህ ቦታውን ሲያገኝ እግዚአብሔር ወዶ እግዚአብሔር ፈቅዶ እንግዲህ በዚህ መልኩ ይህንን የመሰለ አገልግሎት እንዲሰጥና የተሰጠውም አገልግሎት ደግሞ ሰምሮ እንዲህ አይነት ታሪክ እንዲታይ፣ እንዲህ አይነት ታሪክ ሰዎች ራሳቸው ቆመው ታሪካቸውን እንዲመሰክሩ፣ ለብዙ ዘመን ለረጅም ጊዜ የተቸገሩ ወገኖቻችን ያ የሚያስጨንቃቸው ነገር ተወግዶላቸው ያለምንም ነገር እግዚአብሔር በቸርነቱ አስወግዶ እዚሁ ቦታ ተቀምጠው እያገለገሉ ማየታችን እንግዲህ ለእኛ መልካም ነገር ስለሆነ እግዚአብሔር ይህንን እንግዲህ ወደፊት ገና ከዚህ በላይ መልካም ነገር እናያለን ብለን እንገምታለን።
ከዚህ ቀደም ይሄ ቦታ በጣም አስጊ ነበር።
ብዙ ሰው የሚሞትበት እየተሰቀሉ እዚህ አካባቢ በጣም ሰው የሚሰቀልበት ልጆች በጣም መጥፎ ቦታ ነበረ። ዱሬ መሰባሰቢያ የሺሻ ማጨሻ ቦታ ነበረ። ስለዚህ መስገነው መቼም ዮሐንስ ከመጣ ወዲህ በጣም ይሄ ቦታ ጥሩ ሆኗል። ከፊት አቅም የሌላቸውም ወደ ስላሴ ይሄዱ ነበረ። አቅቷቸው እንግዲህ እዚሁ ቤታቸው የነበረ እንትን የሚሉት አሁን ይሄ ከመጣ ወዲህ ብዙ ሽማግሌዎችም አሮጊቶችም በቅርባቸው ስለሆነ በጣም ከዛ ከመንገድም ድነዋል እና በጣም ጥሩ ውጤት እያሳየ ነው። እንደገና ደግሞ ጸበሉም ያው እንግዲህ ብዙ ታሪክ እያሳየ ነው። ከአንድም ሁለት ሶስት አራት ጊዜ ከአንዷ ግለሰብ እንደዚህ እየወጣ ነው። ብዙዎችም እየተፈወሱ ነው። ምልክትም እያዩ ነው የሚሄዱት እና በጣም ጥሩ ሁኔታ ነው ላይ ነው ያለው። እንግዲህ እኛ እዚሁ ያው በጉልበታችን ባለን አቅም እዚሁ እያገለገልን ነው የምንገኘው። የመጡትንም ያው እየተቀበልናቸው ነው። እና አሁን ችግራችን እንግዲህ በዚህ በጀርባ በኩል ከብቶችም እነኚህ የሙስሊሞች ወገኖቻችንም ልጆች እየገቡ ዘበኞቹ ላይ በጣም እንትን ስላሉ እያሰገ ድንጋይ እየወረወሩ ከብቶችም እየገቡ ስላስቸገሯቸው እሱን እንግዲህ ለማጠር እንግዲህ የሰው እጅ እየጠበቅን ነው እና ይሄ ነው ያለው።
ወርቅ አሰፋ እባላለሁ። እዚህ ሰፈር ተወልጄ ያደግኩኝ ነኝ። ይሄ ቦታ ማለት ይሄ ታቦት ከመምጣቱ በፊት እኛ እዚህ አካባቢ ያለን ሰዎች ስለ ቤተክርስቲያን የምናውቀው ታሪክ የለም። እንዲደርስ እንመጣለን እንጂ ምንም የምናውቀው ታሪክ የለም። ይሄ ቦታ ከዚህ ወደዚህ የጫት ቦታ ነው። እዚህ ጋር መዋኛችን ነው፣ ልጆች ሆነ ማለት ነው። ከዚህ ጋር ከብት ይታረድበታል፣ አገበር ነበር። እዚህ ጋር ደግሞ በእኔ ሀረር ላይ እስካሉ ድረስ አካባቢ እስካሉ ድረስ 9 ሬሳ ቆጥሬያለሁ። ከየትም መጥተው ነው የሚታነቁት። እኔ ያየሁትም በእኔ ካወቅኩኝ በኋላ ማለት ነው። ምናልባት እኔ በሌለውበት ሰዓትም ሌሎቹም ሊናገሩ ይችላሉ። ከየትም መጥተው እዚህ ነው የሚታነቁት የሚሞቱት፣ ከየትም ይጣላሉ አስክሬን ማለት ነው። እና ዮሐንስ ከመጣ እኛ ምንም ያየነው ነገር የለም። የትም ቀንም እዚሁ ነን። ምንም እስካሁን ድረስ የተቸገርነው ነገር የለም። ዮሐንስን ካየን ጀምሮ አሁን ምንድነው ትልቁ ነገር አይቼ ሰምቼ የማላውቀውን ነገር ከሰው ልጅ ላይ እንደዚህ አይነት ነገር አይቼ አላውቅም። እኔ በመላው አለ የተባለውን ቴሌቪዥን እከታተላለሁኝ፣ National Geographic እከታተላለሁኝ። ግን እንደዚህ መጀመሪያ የወጣላትን በ22 ጥቅምት 22 የወጣላትን አውሬ አይቼ አላውቅም። ከፊት ጭራ ከኋላ ጭራ ያለው እኔ በእድሜ አይቼም እንደዛ አይነት አላውቅም። ሌላውን ምናልባት እንስሳ አውሬዎቹን እናያቸው እንችላለን። እንደዛ የመጀመሪያውን ግን አይቼ አላውቅም። እንደዛ አይነት አውሬ አይቼ አላውቅም። እስካሁን ድረስ ስለሱ ሳስብ ያመኛል፣ ሰውነቴ እንትን ያደርገኛል። እንደዛ አይነት አውሬ ነው ያለ የወጣላት የመጀመሪያው። ከዛ እባቡም አይጡም እያየን ነው። ከአንድ ሰው ላይ ግን ያ ሁሉ ሲወጣ በጣም ነው ችላ በመሄዷ እግዚአብሔር ኃያልነቱን እዛ ላይ ነው የሚገልጸው። ትልቅ ስራ እየሰራላት ነው ልጅቷ። ይህን ያህል ጉድ ይዛ 1 ሜትር እባብ እንኳን 1 ሜትር እባብ ቀርቶ ቁንጫ ላያችን ውስጥ ስትገባ እንዴት እንደሚያደርገን እንግዲህ ይታያችሁ እና በጣም እንትን ምልክቱን እያሳየን ነው። ጊዜ እኔ አይቼም ስለማላቅም ታቦት የሚባለውን ነገር ጠግቼም አላቅም። ስሙ ክርስቲያን እኛ በእኛ አላስተማሩንም። ክርስቲያን እሱ ከመጣ ጊዜ ጀምሮ ድፍን ወር ተኝቻለሁ ብቻዬን፣ ሴት ነኝ ጥበቃው እና እኔ ብቻዬን ተኝቻለሁ። ለሚቀጥለው ወር ለሌላ ዘበኛ ነው ያስረከብኩት። አንድ ወር ግን ተኝቻለሁ አይቼ ስለማላቅ ያውም ደሳሳ ውስጥ የነበረ ሰዓት ጫካው አሁን ተመንጥሮ ከተማ ሆኗል። ይህ አካባቢ አሁን ሰው ማንም ቢመጣ ባዶ ነው፣ ከተማ ነው የሚመስለው። የዛኔ ግን በጣም ነው የሚያስፈራው። ግን የዛን ሰዓት እኔ ምንም የፈራሁት ነገር የለም፣ እግዚአብሔር ይመስገን። እና ያንን እንትን አድርጌያለሁ። አሁንም ላይ እግዚአብሔር በፈቀደ እስከ መጨረሻው ድረስ ከስሩ አልለይም ብዬ አስባለሁ።
እዚያ የዚያን ጊዜ የገጠመሽ እንደው አውሬ ምናምን የመጣ ነገር ነበር ያስደነገጠሽ?
እኔ የለም፣ አላጋጠመኝም ምንም ነገር። አካባቢያችን በደህናውም ጊዜ ጅብ አለ። እኔ የዛኔ አላየሁም። ስመጣም ሲሄድም አይቼ አላውቅም። ግን ከዛ በፊትም ከዛም በኋላም ሰፈሬ ጫካ ነው፣ ጅብ ይኖራል። እዚህ ከመጣ ግን ወደዚህ ጋር አስቤ ስመጣ አንድም ነገር አላየሁም።
እዚህ አካባቢ ያው ብዙ ጊዜ በዓል ይደረጋል ወይ ደግሞ አባቶች ካህናት ቀድሰው ሲሄዱ የሚቀምሱት የለም እያላችሁ የአካባቢው ህብረተሰብ እዚህ ተሰባስባችሁ ከሽማግሌዎች ከእናቶች ጋራ ሁልጊዜ ማነውን ባቄላ ትቀቅላላችሁ፣ ምግብ ታዘጋጃላችሁ። ይሄ ነገር እንዴት ነው?
ባለን አቅም ይሄ ነገር እኮ ለእኛ ነው የመጣው። ከማንም የበለጠ ለእኛ አካባቢ ነው። እኛን ጎብኝቶናል። ለእኛ እስከመጣ ድረስ አቅማችን በፈቀደ ጊዜ እናደርግለታለን። አቅማችን የፈቀደውን ነገር እናደርጋለን ብለን ቃል ገብተናል። በአጠቃላይ ይሄ ብቻም አይደለም፣ ሌሎችም ጓደኞቼም አሉ። እሱ እስከመጣ ድረስ አቅማችን እስከፈቀደ ድረስ እናደርጋለን። ብናጣም የሆነ ከዛ አካባቢ አድርገን እንሸኛቸዋለን። መሄድ የለባቸውም።
እዚሁ ነዋሪ ነው?
አዎ፣ እዚሁ 09 እዚሁ አካባቢ ነዋሪ ነኝ። ያው ዮሐንስ ከገባ ከዚህም አልተለየሁም። እንደ አጋጣሚ እኔ ሹፌር ነበርኩኝ። ያው ሹፌርነቱንም ትንሽ ተውኩና ሳበኝ በቃ ወደዚህ እና አሁን ያው እዚሁ እንግዲህ እያገለገልኩ ነው ለጊዜው።
አሁን ቋሚ ኮሚቴ ሆነው እዚህ ከመጡ በኋላ ቋሚ ኮሚቴ ሆነው ገንዘብ በማሰባሰብ፣ እንግዳ በመቀበል፣ ያለውን ነገር ሁሉ ከጓደኞችዎት ጋር ሆነው ግንባር ቀደም አገልጋይ ሆነዋል።
አዎ።
ይሄ እንዴት ነው ለመሆኑ? እንዳው ከአካባቢው ከኖሩበት አንጻር አሁን ሲያዩት እንዴት ነው?
እንደ ከፊት ከነበረው አካባቢ እኔ እርግጥ በቤተ ክህነት አገልግያለሁ። አንድ 4 ዓመት ቀድሻለሁ። ስላየሁኝም አዎ፣ ስላየሁኝም በቃ አሁን ያ ሳበኝ።
ዲያቆን ነበሩ።
እንደገና ይኸው አሁን እያገለገልኩ ነው። ባለኝ አቅምም ያው ኤሌክትሪክም ስራ ከሆነ የቤቱንም ያው ኤሌክትሪክ ያገባሁት እኔ ነኝ። እዚሁ እያገለገልኩ ነው። መሆን ያለበት ምንድነው? እዚች አካባቢ ትንሽ እኛ ቅር የሚለን አሁን አጥር ጉዳይ ነው። አሁን እሱም እየተስተካከለልን ነው። ሰዎች ቃል ገብተዋል። አሁን ሰሞኑን ማሳጠር እንጀምራለን የሚል ሀሳብ አለን እና እግዚአብሔር ካሳካው ራሱ አሳክቶታል። ያው ሁሉ ነገር እነሱ ተናግረውታል። ያው እየፈወሰ ስለሆነ እኛም እንግዲህ
ሁለተኛ ላይ የጸበል
አሁን የጸበል እጥረት አለ። ይሄ ነገር እንዴት ነው?
የጸበል እጥረት እንግዲህ አሁን መቼም ምንጭም ተብሏል። እንግዲህ የሚቆፈርም ከሆነ ቆፈረንም ምንም ብለንም አሁን በጉልበትም ሰው ማሰባበረን ቢሆን ያቺ ነገር ግዴታ መሞከር አለብን። አንዱ ቅር የሚለን አሁን ጸበል ጉዳይ ነው። እንግዲህ ዮሐንስ አንድ ፍንጭ እስኪያመጣልን ድረስ።
በጣም ጥሩ፣ እግዚአብሔር ይስጥልን።
መንገድ ይቸግረናል። ብዙ አሮጊቶች ምናምን ይመጣሉ፣ ማታ ይመጣሉ፣ ሌሊት ይመጣሉ። መንገድ ይቸግረናል። ቢቻላችሁ መንገዱ ብታስተካክሉልን ያንም።
እሺ፣ እግዚአብሔር ይስጥልን።
አሁን ጸበልተኞች የሚመጡት የሚያርፉበት ቦታ የለም። አሁን እንዳለ ያው እዚህ የዮሐንስ ጸበል ጽዋ ማህበር እንትን ያሉበት ቦታ ነው የሚያርፉት። ስለዚህ እነሱ እንደው አንድ ሁለት ክፍል ቤት እንኳን ለእነሱ መጠለያ ቢሰራላቸው በጣም እሱ አስፈላጊ ነው። በጣም አንገብጋቢ እሱ ነው።
ዮሐንስ ዮሐንስ ሄደ ዮርዳኖስ፣ ዮሐንስ ዮሐንስ ሄደ ዮርዳኖስ፣ የበደለውን ሕዝብ ጠርቶ ለንስሐ ያስተምር ጀመረ ገብቶ በበረሃ። አባጣ ጎባጣ ጠማማው ኮረብታ ይስተካከላል ሁሉም በየቦታ፣ ይስተካከላል ሁሉም በየቦታ። ዮሐንስ ዮሐንስ ሄደ ዮርዳኖስ፣ ዮሐንስ ዮሐንስ ሄደ ዮርዳኖስ፣ በዮርዳኖስ ማዶ።
ወልጄ እንደገባሁ ሌሊት 6 ሰዓት ላይ አይኔን ጋረደኝ። ልጅቷ ማጥባት አቃተኝ። እጄን ወደ ኋላ ይስበኝ ነበር እና ወዲያውኑ ከዛ በኋላ ምንም አላስታውስም። ብቻ አይኔን ጋርዶኛል፣ እግሬንም መውረድ አቃተኝ። እዛው አልጋ ላይ ሆኜ የሆነ ወደ የሆነ ሰዓት ላይ ማስቸገር ጀመርኩ። በጸበል ሌሊቱን አሳለፍኩኝ፣ በእምነትና በጸበል። ከዛ እንደተነገረኝ ከሆነ እርሱን መጥተው ጠሯቸው። ጠሩና በቤቱ ተጠመቅኩኝ። ከዛም ወደ ዮሐንስ በሸክም ነበር የሄድኩት፣ በባጃጅ ኮንትራት ተይዞ ማለት ነው። ከዛ ቆሜ ወጣሁ።
በእግርሽ ወጣሽ?
አዎ፣ በእግሬ ወጣሁ።
ሙራድ የክርስትና ስሜ የተማረ።
ተማሪያ። የት ነው ተወልደሽ ያደግሽው?
ሀገር ቤት ገጠር።
ገጠር። እሺ፣ የት ነበርሽ ከዚያ በኋላ?
ከአያቴ ጋር ነው ያደኩ። ያሳደገችኝ አያቴ ነው።
እሺ፣ ይሄ በሽታ እንዴት ሊጀምር ይችላል?
ይሄ እጄ እምቢ አለኝ፣ አልጽፍም አለኝ። እግሬም አልሄድም አለኝ፣ ወገቤ ጥፍጥፍ አለ። በቃ እንደዛ ነው የጀመረኝ።
እዚያ ነው የጀመረሽ?
እንደዛ ጀመረኝ።
በመቼ ዓመተ ምህረት ነው የጀመረሽ?
አላውቀውም።
አታውቂውም?
ግን አሁን ጸበል ከገባው ልክ 10 ዓመቴ ነው።
10 ዓመት ሆነሽ። የት የት ገባሽ ጸበል?
ሽንቁሩ ሚካኤል መጀመሪያ አዲስ አበባ ገባ።
የት?
ከዛ አርሴማ 18 አርሴማ የሚባል ጸበል አለ።
ስንት ጊዜ ቆየሽ እዚያ?
እኔ አላውቀውም፣ የዛኔ ራሴ አላውቅም።
እሺ።
መልሶ በሰንሰነት 3 ዓመት ሽንቁሩ ሚካኤል።
እሺ።
3 ዓመት፣ 2 ዓመት ጻድቃኔ፣ 2 ዓመት ጎርጎሪዮስ፣ ቦሌ መድኃኔዓለም እንደዛ 3 ዓመት ነው 4 ዓመት ነው። አዲስ አበባ አለ በተባለ ጸበል ያልሄድኩበት ጸበል የለም።
እሺ።
ያልገባሁበት ጸበል የለም። ከዛ ያው ማዳኛ የዚህ ሲሆን አብሮ አመጣኝ ወደዚህ።
ወደዚህ እንዴት ልትመጪ ቻልሽ?
ከአክስቴ ጋር ቁጭ ብዬ እየተጠመቅኩም የሆነ ስራ እየሰራሁ ነበር። ከዛ ምግብ ስበላ ነጭ ሽንኩርት የገባበት ነገር ስቅ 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 ይለኛል። በቃ አይዞሽ እኔ ያለሁሽ ይለኛል መንፈሱ። የምንሄድበት ቦታ አቅጣጫ እኔ እመራሻለሁ፣ አይዞሽ ብሎ ቀጥ ብሎ ከመሸ ነው ጠዋት ይሁን እኔ አላውቀውም፣ መናኸራ ወሰደኝ። መናኸራ ስንሄድ እኔ ሀገር ቤት ሄዳለሁ ብዬ አስባለሁ እንጂ ወደዚህ ሀረር እመጣለሁ ብዬ አላስብም።
ቀኑን ታውቂዋለሽ? ቀኑን ታውቂዋለሽ?
እኔ አላውቅም።
አታውቂም?
አላውቀውም ቀኑን።
እሺ፣ እዚህ እንዴት ልትገቢ ቻልሽ? ጊዜ ከመጣሽ በኋላ?
የት?
ሀረር ከመጣሽ በኋላ ዮሐንስ ጸበል እንዴት ልትገቢ ቻልሽ?
ከዛ ሀረር መጣሁ።
ሌላ ቦታ ገብተሽ ነበር ጸበል?
ስላሴ የሆነ ሴትዮዋ ተቀበለችኝ። ከዛ ከራሴ ጋር ኑሪ ስትለኝ እኔ ያመኛል፣ ጤና የለኝም፣ በእኔ ልጆች ጥለሽ ስትሄጂ ጥሩ አይመጣም ብያት እምቢ አልኩ። ከዛ ደላላ ጋር ሄጄ ስላሴ ዋውጅስ ቤት ስራ ገባሁ። ስራ ገባሁና በቃ መድረኩ የስላሴ ስለሆነ ቤቱ ያቃጥለኛል፣ ይለበልበኛል። መቆም አቃተኝ። አንድ ወር ከሰራሁ ወዲህ በቃ ልጁ ጸበል ተጠመቂ እዚህ እህቱ ጸበል ተጠመቂ የስላሴ ጸበል አሉ። ከዛ ተስላሴ ጸበል ወደ ኪዳነ ምሕረት ይታዘዛል። ከኪዳነ ምሕረት ወደ ጻድቃኔ አሉ ጓደኞቼ፣ ጻድቃኔ እንሄዳለን ሲሉ ከእነሱም ተነስቼ አሁን ጻድቃኔ ሄድኩ። ከጻድቃኔ ተመልሼ ያው ኪዳነ ምሕረት ገባሁ። ከዛ እዛ ነው መርዙ ማወጣም እዚህ መጥምቁ ዮሐንስ ነው ብሎ ለፈለፈ አወራ።
አሁን ስንት አይጥ፣ ስንት እባብ፣ ስንት ጉርጥ፣ ስንት 50 እግር ወጣልሽ? ስንት አይጥ ወጣልሽ?
እኔ ቆጥሬ አላውቅም፣ እሱ ነው የሚያውቀው።
ነው?
አዎ እኔ ቆጥሬ አላውቅም። በዛ ሰዓት ራሴ ስድ ነው የሚያደርገኝ፣ ሙሉ ለሙሉ ነው የሚሰውረኝ። አላውቅም። አድርጌ ግን ሲለኝ የሆነ እንደ አባቶች ይመስለኛል። በቃ ያነጋግረኛል። ብቻዬን ብሆን እንደዚህ ሲያደርገኝ በቃ እባቡ የመጣ ቀን እኔ እንጃ በስመ አብ ያነጋግረኛል። ቤቱ በሽታ በአንድ እግር ቆሟል፣ ይሸታል። ከዛ ሲሸታኝ በቃ ሰው ልጥራ፣ አሁንማ መሞቴ ነው በቃ እንዲህ የዘጋሁት በር እንኳን የሰው ቤት ዘግቼ ከመሞት ብዬ አትሄጂም፣ ይሰለችሻል፣ አይዞሽ እኔ አለሁ ይለኛል። መጀመሪያ ፊት ለፊቱ ባፉ ነው የመጣ። በፊት ለፊቱ መጣና አልሞተም። እንዲህ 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 በማህፀኔ እንዲህ እንዲህ ይላል። ከዛ ጨነቀኝ። ከዛም ይርበኝና ራኔ እሱ የገዛልኝ ነበር አንስቼ እጠጣለሁ። ከዛ እንደዚህ እያረኩ የሆነ ቢላ የለም አጠገቤ፣ ማን እንዳመጣልኝ ራሱ ይወቀው። ቢላና ፌስታል የእጃችሁ ሰውነት የአዳም ልጅ አፈር ብይ ብሎ ይሰድበኛል። ከዛ መንፈሱ አፈር ብይ ግን እሱ አለ እንደፈለኩ አላደርግሽ፣ እሱ አለልሽ፣ እሱ ከጎን ቆመልሽ፣ ባታዩ ብታዩስ ምኑ ታውቂዋለሽ ብሎ እንትን ይሰድበኛል መንፈሱ። ከዛ እኔ ሰውነቴ ድቅቅ አለ አላውቅም። ከዛ የእጃችሁ ሰውነት ሁሉም ቀዳዳ ነው አታውቂውም። ደግሞ ይሄን ቆሰለብሽ እጅሽ በሚካያዥ ይሄ እጅሽ ቢላ ያዝ ይሄ እጅሽ በመንካያዥና እንዲያዥና ጨቅጭቅ ይለኛል። ግማሹ ከመጣ ወዲህ ወይ እንደዚህ ከማድረግ ለምን አውጥተህልኝ ለምን አልገላገልም? ሰው አየ አላየ አወራ አላወራ የዴንታው ነው። እኔ እንደዚህ ተሰቃይቼ ማንም ያምን ላይችል ይችላል። አሁን እብድ ናት፣ ሰይጣን ናት፣ የትም ተገደለ አምጥታ ነው ይሉሻል፣ አያምኑም። እንዲህ ይሁንልሽ አለኝ። እንዴት ስለው ጨቅጭቂው መርዙ ይውጣልሽ፣ ከዛ ምንም አያረግሽም። ከዛ ምንም ሳያረገኝ እውነትም ጨቀጨቅኩት። መሀል ከዚህም በመሀሉ እንደዚህ ጨቀጨቅኩት። ከዛ ስጨቀጭቀው ይሄ ቅጠል የሚመስል ነገር ነው ይፈሳል። ከዛ አቃጠለኝ ሰውነቴ መልሶ ሲገባ አቃጠለኝ። ከዛ እንደምተኛ ልክ 9 ሰዓት እሱ የጸሎት ሲነሳ መልሶ ተገልብጦ መጣ። በቂጡ ስር ማለት ነው። መጣና በቃ አሁንም በቃ ልቤ እዚህ ጋር ወጣች። ጨነቀኝ፣ ተጨናነቀኝ፣ ራሴ ማወቅ ቤትም ይሸታል፣ ግምታል። ከዛ እንዴት በቃ እንደዚህ እየተግማማ ሰው መጥራ አልችልም። በቃ ሞትን ከሆነ በቃ እየነጋጋ ምን ነው አይዞሽ፣ ምንም አትሆኝም፣ አትፍሪ፣ አይዞሽ፣ ብቻ ማንም የለም ይለኛል።
ብቻሽን ነሽ? ሰው ነበር?
ከዛ ተገላቢጦሹ መጣና ያም በሚካሰርኩት እጄ አልፈታሁትም፣ ቢላውን ተጀ አስለቅቀውም በዚህ ቢላ እልሽ ነበር፣ በዚህ ቢላ ገልሽና ትገላገኝ ነበር፣ ግን እሱ ነው ቆመልሽ ይለኛል። እሱም በጸሎትም አቃጠለ። ልጁ በአንድ ጸሎት ቆመብኝ፣ እሱም ከአንድ ቦታ ቆመልሽ፣ አንቺማ ከዚህ ወዲህም አመለጥሽ ይለኛል። ከዛ ግማሹ ከመጣ ወዲህ አሁን በርቺና ቁረጭ ይለኛል። ግማሹ እንዲህ ያዝኩትና ስለውም ቢያለኝ ስለውም ቢያለኝ እውነትም ሄጄ ድቅቅ አለች፣ እምቢ አለች። ከዛ ግማሹ ቁርጥ አረኩና በሳህኑ ቁጭ አረኩና የሆነ ጥቁርም ነገርና ደም ጠብ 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 ብሎ ተመልሶ ገባ። ከዛ ግን ራቆቴ ነኝ፣ ምንም አልለበስኩም፣ ምንም አልለበስኩም፣ ራቆቴ ነኝ። በቃ እየተጨናነቁ ተኛሁ። ነጋልኝ። በቃ ጠዋት አለኝ የልጁ አለበት ቦታ የማን አሁን አንዷ ሴት በአንድ አላማ የሌላት ጠዋት ትገባና ምንድነው ይሄ ስትልሽ እንዳታሳያት ለማንም ወስተሽ የራሱ የባለቤቱ እዙ የእጁ ሰጪውና የልጁ ስጪው አለ። ይዤ መጥቼ እሱ ሰጠሁት። ግማሹ ጠዋት ጸበል ስጠጣ ወጣልኝ።
በይቀጥ
የእሱ ሰጠሁት። ግማሹ ጠዋት ግማሹ ልክ እዚህ ቅዳሴ ነው ማለት ሲገባ ተመልሶ መምጣት ጀመረ። በአፉ ማለት ነው። ተመልሶ መምጣት ጀመረ። ተነሳው፣ ተጣጠፍ፣ ምንም ያልሆነ ሰው በቃ ወዲያው የልጅነት አይምሮ የተሰማኝ በቃ ጉልበቴ በርታ በርታ አለልኝ። ተጣጠብኩና ልብሴ ቀያየርኩ፣ ወደዚህ መጣ፣ ይዤ መጣ፣ ሰጠሁት። ጸበል ስጠኝ አልኩት። ጠጣው። በጸበሉ እንደ ልጅ አመጣሁትና
ሰብሴ ይርጋ እባላለሁ። የክርስትና ስሜ ወልደ ኢየሱስ ነው። አድራሻዬ እዚህ ሀራ ነው፣ ቀበሌ 15 ነው።
ቀበሌ 15 ነው። እንግዲህ ልጅቷ እንዴት ልታውቃት ቻልክ?
በአጋጣሚ እኔ ከዚህ በፊት ራሱ ከእሷ ከተገናኘው ወር ከ15 ቀን እንደዚህ ነው እዚህ ከተገናኘ። እሱን ከዛ በዚህ ቦታ አላውቀውም ነበር እኔ።
ይሄን ቦታ
ረግጬም አላውቀውም ነበር። እንደ አጋጣሚ እንዲህ ታምር ይሰራል። እሱ ራሱ የአምሳ እግር ያለው ይሄ አባ ጨጓራ የሚመስል የወጣ ቀን እንዲህ እንዲህ ወጥቶላታል፣ እንዲህ እንዲህ ያለ ታምር ይሰራል እስቲ ብላ ስትነግረኝ የጎረቤት ልጅ እግዚአብሔር ዓላማ አለው እንደዚህ ከሆነማ እስቲ ባለቤቴ ትንሽ የሚያስጨንቃት ነገር አለ፣ እስቲ ነገ ይዤ እሄዳለሁ ብዬ በማግስቱ ልጄንም አንድ ልጅ አለኝ ባለቤቴም ይዤ ወደዚህ መጣሁ። ስመጣ በቃ ያለው ነገር ሳያት ዘመድ እንደሌላት ነው። አንድ ሰው የለኝም የላትም ያወራል። ትመጣለህ 2 ለ3 ቀን ሳያት መታ ከፈለች ትጠመቃለች፣ ከፈለች ትጠጣለች፣ እንደፈለገች ሆና ትሄዳለች። ስጠይቅ ማነው ሰው እንደሌላት ትነግረኛለች። ከዛ ወዲህ እግዚአብሔር አምላክ እኔ እንጃ ለመናገር ራሱ እኮ በጣም ቃላት ያጥረኛል። በጣም የሚዘገንን ነገር ነው። ከዛ ወዲህ በቃ በዛ ላይ ጉራጌ ነች፣ በጉራጌኛ ታወራለች። ይሄ ነገር እንዲህ ነው ብዬ በቃ ስጠይቃ ራሱ በሆነች በስጠይቃት እንዲህ እንዲህ ነው በቃ ስትለኝ ከዛ ወዲህ በቃ እኔ ሌላ ጊዜ ከሌላ ጊዜ በተጨማሪ ከቤት 5 ሊትር ጀሪካን አመጣና ጸበሉ በደንብ አስጠምቄ እንድጠመቅም እገፋፋትና ከወጣች በኋላ በእምነት በጥብጬ እያጠጣኋት ይሄ ሆዷ እንዳለ ሙሉ በሙሉ ጀርባዋ ምናምን በእምነት ብጥብጥ አድርጌ እቀባትና ትሄዳለች። ቤቱ ራሱ እዚህ አካባቢ ነው፣ ቤተክርስቲያን አጠገብ ነው። እንዴት እንደመጣችን ከዛ ከሸንኮራ መጣሁ ምናምን አለች። ከዛ ወዲህ በቃ እኔ ምንም ሳላቋርጥ ከባለቤቴ ራሱ በቤቴ ሰላም ራሱ በሆነ ነገር ብንጨቃጨቅም ራሱ እሷን ፍለጋ እመጣለሁ። ከዛ እያመጣሁኝ እንደዚህ እያጣኋት እንደውም በቃ አንተ ተያዝከን ከዛ አምጪ ስመጣ ከሱ ጋር ከሱ ደግሞ እንደው ከሱ ጋር ሆነ አንተ ደግሞ ከሁለተኛ ሁለተኛ እሱ ሆንክብኝ እያለኝ እያጠጣኋት እያስጠመቅኳት እያስታወከት ልክ በ21 የማርያም ቀን ከአፏ ከጸበሉ ቀጥታ ስታወጣ ግንጥ ወጣ። የሚገርም ነገር ነው። ግንጡ ወጥቶ ራሱ እኮ በህይወት አለ፣ እንዲህ ይራመዳል። ከመጀመሪያ እንትን ወጣ ቀን አልነበርኩም እኔ 50 እግር ያለውና የቀንድ ነገር ያለው እሱ ራሱ የወጣ ቀን የቀረው መርዜ በ22 ታወጣ የኡራኤል ቀን አወጣለሁ ብሎ ነበር። እኔ በ21 ይሄ ግንጡ ወጣ። በ21 በዛ ቀን እንደዚህ እምነት ብጥ አድርጌ እንድቀብቼ ሄደች። ለምን ነገ ስላለ ነገ ደግሞ ጠበኩኝ ይውላል ብዬ ማለት ነው። ስጠብቅ ነገ እኔ ከመጣሁ እኔ እውነት እኔ መንፈስ አይደለም አልመጣም አለኝ። የኡራኤል ቀን ማለት ነው። ስመጣ የለችም። እንደ አጋጣሚ ቤቷ እዚህ ጋር ነው። የሆነ ቀን ሳይታይ ነበር። እኔ ተጠምቄ ወጥቼ እዛ ጋር እሷ ጋር ስሄድ ቤቷ ዝግ ነው።
የዛን ቀን ደግሞ ሳትመጣ ቀረች። ይሄ ሌላ ቀን ነው። ከዛ ወዲህ በ23 ደግሞ የጊዮርጊስ ቀን እንደዚህ ግንጥ ወጣ። ሁለተኛው ማለት ነው። እያልን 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 አሁንም አልጨረስንም። እባብ አለ ይላል፣ እንቁራሪትም አለ ይላል። እንቁራሪቷ እዚህ ጡቷ ስር እባቡ ጀርባዋ ላይ ምናምን አለ እያለ ይለፈልፋል። ከዛ በ27 መድኃኔዓለም ሄድኩኝ፣ እምነት አመጣው። ከዛ በእምነቱ እንዲብጥብጥ አድርጌ አጠጣኋት። አሁንን ቀባኋት። በ27 ጠጥታ ወዲያውኑ ከአፏ ከማህፀኗ አምጣ አይጥ አወጣች። በ28ም እንደዚሁ፣ በ28ም እንዴ በ27 እንዴ አበራ ከቤት አወጣት። የለች ቀና ወሰዳት።
ምን 28 ህዳር ነው ጥቅምት?
ጥቅምት ጥቅምት 27፣ አዎ ህዳር 27።
ጥቅምት ህዳር 27።
እዛ ከቤት ስትመጣ ቤት የለች። መጣች። በስበ ቅራን በሄዳች የእግዚአብሔር ሰው አቀል የትም አትመጣም ትመጣለች ብዬ መጣሁ። እኔ ተጠምቄ ስወጣ በዚህ ጋር እየሮጠች በዚህ ጋር መጣች። ገብታ ተጠመቀች። አሁን እንዲህ አሁን ይሄ መተት ያሰራችባት ሴትዮ አሁንም ሄዳ አሳደሰችባት አለ። ልክ ከ4 ሰዓት በኋላ ዲዳ ትሆናለች አለ። ከዛ ደግሞ ራቁቷ ሆና እንድትበር በውስጡ ደግሞ አይጡ ሞቶ ፈንድቶ ሰው እንዲሸሻት የተደረገ አየር ላይ አለ። ዮሐንስ ደግሞ ተቀበል ብሎናል። ስለዚህ ከ4 ሰዓት በኋላ ዲዳ ትሆናለች አለ። እግዚአብሔር ኃያል ነው ብለን ተውናት። ልክ ለ2 ቀን ነው ዲዳ አድርጋታለሁ አለ። በማግስቱ ስመጣ የለም አትናገርም። ከሱ ከዮሐንስ ከበደ መንፈሱ ከሱ ጋር የሚያወራ። ከዛ በሶስተኛ ቀን ስወጣ የሞተ አይጥ የተባለው ደግሞ ልክ መጨረሻ በ29 ቀን ሊፈነዳ ትንሽ ቀርቶት በ29 ሲወጣ ራሱ እኮ በሞባይል ራሱ ቀርጬዋለሁ። ተላልጦ ነው ወጣ። ሊፈነዳ ትንሽ ቀርቶት በ29ም እንደዚህ ከወጣ በኋላ አሁንም ጸበሉ አጥተኋት እምነቱን ቀባኋት ሄደች። በዮሐንስ በዋዜማው እንዲህ እንዲህ በማታው ግማሹ ከቤት አውጥተው በ30 መቼ እዛ ቆሜያለሁ። ቀጥታ በዛ ገባች። በላስቲክ ይዛ መጣ እንካ አለች። ምንድን ነው ስላት ይሸትሃል። እሷም ራሱ ገምታለች። ይሸትሃል ግን ክፈትና የዋለች። ምንድን ነው ብዬ ከፍቼ ሳየው እባብ ነው፣ ግማሽ እባብ ነው። በመድኃኒዓለም ቅዳሴ እየተቀደሰ ነበረ። ህዝቡ እንዳይረብሽ ብዬ እንደዚህ ከድኜ ወደ ጸበል ቦታ ገባሁ አስገባሁ። ለአባ ሳያኋቸው በሃይላንድ ከተነ ግማሹ ስለው ግማሹ ሙሉ በሙሉ ያወጣላት ነበር፣ ግን ህዝብ አያምንም ብለዋል። ግማሹ አሁን ጸበል ስጠኝና አወጣዋለሁ አለች። ጸበል አውጥቼ ሰጠኋት። ላስቲኩ ስጠኝ አለችኝ። ላስቲኩ ሰጠኋት። በቃ ወደዛ ጠጋ አድርጌት እኔ እንደዚህ ቁሜላት ቅዳሴ እየተቀደሰ ነው። እንደ ልጅ እንደሚወድ ሰው አመጣ ወይኔ የተቃጠልኩኝ አለች። እንደዚሁ እያለች ጸበሉ እያጠጣኋት ወጣ። ከወጣ በኋላ ይኸው ማታ እንዲህ ቢላ ማን እንደሰጠኝ አላውቅም። ጨቅጭቂ ያለኝን ያው ጭንቅላቱን ይዋለች በፌስታ ነገር እንደዛ ጭንቅላቱን እንደዚህ አሳየች። እግዚአብሔር የተመሰገነ ይሁን። ያው በዚህ በዕለቱ ቀን ነው፣ ዮሐንስ በ30 ነው። ያላየው ሰው የለም፣ ሁሉ ሰው አይተው በወቅቱ። ከዛ ወዲህ አሁንም እንቁራሪት ነበር ይቀራል አለ። እንቁራሪቱ እዚህ ጋር ነበር አለ። ከዛ ደግሞ ወደ እንቁርቷ ጋር ወረደ። የመንፈስ የወጣ ነገር የለም። እንደዚህ እያለ የተደበቀ ነገር ከዚህ ከእግሯ ስር አይጥ በገብረ መንፈስ ቅዱስ ቀን በ5 እንዲሁ አወጣ። እዚሁ በ6ም የአርሴማ ቀን እንደዚሁ አይጥ አወጣ። ትናንትና ደግሞ በስላሴ ደግሞ ጸበል ጠጥታ ከአፏ በረሮ ነው ወጣ። በረሮ ራሱ ወጥቶ በህይወት እያለ ነው። ከወጣ በኋላ ራሱ ይንቀሳቀሳል። እግዚአብሔር ተመሰገነ። ይሄ ለመናገር እኔ በጣም ቃል ያጥረኛል። እኔም ራሱ ያውቀው እዚህ ጸበል ቦታ ነው እንጂ ያው አንድ መረዳት የላትም። አንድ ሰው እንደዚህ ሲሆን ራሱ እኮ የሚያሳምማት የሚያስጠምቃት ምን በላሽ ምን ጠጣሽ ምንድን ነው የምትለብሺው ምንድን ነው የሚያስፈልግሽ ብሎ የሚደርስ አንድ ሰው የለም ከእግዚአብሔር በስተቀር ማለት ነው። እኔ ከሰው የተዋወቀ ወር ከ15 ቀን እንደዚህ ሆነ። ይሄን ያለው ነገር ይሄን ይመስላል።
እሺ።
አሁን ከነበረ ከሌላ ጊዜ አሁን ትሻላለች።
ትሻላለች።
አዎ አሁን ድካም ይሰማታል። እባቡ ከወጣ በኋላ በጣም normal ነች። እግዚአብሔር ተመሰገነ። ሙሉ በሙሉ ባይለቃትም እባቡ ከወጣላት በኋላ በጣም ለውጥ አላት። ተመሰገነ። አሁን እንቁራሪት ብቻ ነው ቀረው የሚለው እሱ በሱ ኃይል ደግሞ ይወጣል።
በጣም በጣም ጥሩ። እግዚአብሔር።
ሄደ ዮርዳኖስ። ባህር ተጨነቀች ሸሸችም በፍርሃት፣ እሳተ መለኮት እንዳያቃጥላት። መንፈስ ቅዱስ መጣ ሊሆነው ምስክር፣ ከአብ መወለዱን ልጅነቱን ሊያከብር፣ ከአብ መወለዱን ልጅነቱን ሊያከብር። ዮሐንስ፣ ዮሐንስ ሄደ ዮርዳኖስ። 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 የበደለውን ሕዝብ ጠርቶ ለንስሐ ያስተምር ጀመረ ገብቶ በበረሃ። አባጣ ጎባጣ ጠማማው ኮረብታ ይስተካከላል ሁሉም በየቦታ፣ ይስተካከላል ሁሉም በየቦታ። ዮሐንስ፣ ዮሐንስ ሄደ ዮርዳኖስ። ዮሐንስ፣ ዮሐንስ ሄደ ዮርዳኖስ። በዮርዳኖስ ማዶ በሄኖን ከተማ የንስሐ ጥሪ በሩቁ ተሰማ። ግመል ጠጉር ለብሶ ወገቡን ታጠቀ፣ ዮሐንስ ተመርጦ ጌታን አጠመቀ። ዮሐንስ ተመርጦ ጌታን አጠመቀ። ዮሐንስ፣ ዮሐንስ ሄደ ዮርዳኖስ። ዮሐንስ፣ ዮሐንስ ሄደ ዮርዳኖስ። ባህር ተጨነቀች ሸሸችም በፍርሃት፣ እሳተ መለኮት እንዳያቃጥላት። መንፈስ ቅዱስ መጣ ሊሆነው ምስክር፣ ከአብ መወለዱን